ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። ባላችሁበት ቤት፣ ባላችሁበት ከተማ፣ ምድር ሁሉ የጌታ የአምላክ ምሕረትና ቸርነት ከሁላችሁ ጋር ይሁን። እግዚአብሔርን ስለ ሁሉ እናመሰግናለን። እግዚአብሔር እንግዲህ በሰጠን እድሜና ጤና በዘመናችን ሁሉ እሱ በሀሳባችን ውስጥ በአእምሯችን ሲያስቀምጠውን ሀሳብና ደግሞ እውቀት ወቅታዊ የሆነውን ደግሞ ተሐድሷዊ የሆኑ ነገሮችና እውነታዎችን አብረን እንካፈላለን። በተለይ ስለ ድሆችና ችግረኞች ጋር በተያያዘ መልኩ በተለያየ ሀሳቦች ላይ የእግዚአብሔርን እውነት እንካፈላለን። እግዚአብሔር ምሕረት ባደረገልኝ መጠን ከእናንተ ጋር አካፈላለሁ። ስለዚህ ሁሉ እግዚአብሔር እናመሰግናለን። ዛሬም ደግሞ ባለፈው እንዳነሳው ከንስሐ ጋር የተያያዘ ሀሳብ አነሳለሁ። እግዚአብሔር የተባረከ ይሁን። የአምላክ ሰላም ለሁላችሁም ይብዛ ማለት እወዳለሁ። እንግዲህ በዘመናችን መካከል በእግዚአብሔር ቤትም በየትኛው ሁኔታ ውስጥ እያለን ራሳችን ማየት የተገቡን ንስሐ መግባት መመለስ የሚገባን ነገሮች አሉ። እያወቅንም ሳናቅም የበደልናቸው እና የምንተላለፍባቸው መተላለፎች በሕይወታችን ዘመን ይኖራሉ። ቤተሰቦቻችን ይሁን እኛ በተለያየ አቅጣጫ የምንተላለፍባቸው መተላለፎችን አይተን ቆም ብለን ከእግዚአብሔር ጋር ማስተካከል መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ከያዛቸው እውነታዎች አንዱ ንስሐ ወይም መመለስ፣ በይቅርታ መመለስ እውነት ነው። ይሄ ደግሞ በዘመን ሁሉ መካከል እስትንፋሳችን እስኪወጣ ድረስ በእግዚአብሔር ፊት በድያለሁ፣ አጥፍቻለሁ ብለን ልናነሳ የሚገባን ይህ ስርዓት ሊኖረን ይገባል። መዝሙር 50 ላይ ዳዊት ስለ እናቱም ስለ ቤተሰቡን ኃጢአት ይናዘዛል። እናቴ በአመፃ ጸነሰችኝ፣ በኃጢአትም ተወለድኩ። እኔ መተላለፌንም አውቃለሁ፣ በደሌንም አውቃለሁ፣ መተላለፌን አውቃለሁ፣ በደሌን አውቃለሁ ብሎ እግዚአብሔር ምሕረት ሲጠይቅ እንመለከታለን። እንግዲህ ንስሐ ከሚያስገቡን ነገሮች መካከል በዘመናት መካከል አንዱ ከድሆችና ከችግረኞች ጋር በተያያዘ መልኩ እንደሆነ ባለፈውም ለማንሳት ሞክሬያለሁ። ዛሬም ደግሞ ንስሐ ስንገባ ስለ ንስሐ መግባት ስናስብ ከቤተሰቦቻችን ጋር ያለው የቤተሰብ ግፍ በሚል ሀሳብ ነው ዛሬ ንስሐን ከቤተሰብ አንጻር ይህን እንድናስብ እፈልጋለሁ። እግዚአብሔር ከቤተሰብ ነው ያመጣን። ቤተሰብ ያለን ሰዎች ነን። እግዚአብሔር በቤተሰብ መካከል ያለውን በደል፣ በቤተሰብ በትውልድ መካከል ያለውን በደል እግዚአብሔር ምሕረት ያደርጋል። እግዚአብሔር ምሕረት ያደርጋል። ከበደልና ከጥፋት የተነሳ ደግሞ ሰዎች ደግሞ በብዙ አቅጣጫ ሊጎዱ ይችላሉ። በብዙ አቅጣጫ ደግሞ ሕይወታቸው በብዙ ጥፋት ውስጥ ሊገባ ይችላል። እዚህ ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ መጽሐፍ ቅዱስ እንደዚህ ይላል። በላይ በሰማይ ከላይ በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸው ምስል የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጅ ላይ የማመጣ ለሚወዱኝ ትእዛዜ ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ። ቀናተኛ አምላክ ነኝ እግዚአብሔር ይላል። ግን የአባቶችን ኃጢአት በልጆች ላይ የማመጣ ይላል። የአባቶችን ኃጢአት በልጆች ላይ የሚያመጣ ይሄ ሐሳብ በተለያዩ ስፍራ በእግዚአብሔር ቃል ተጠቅሷል። እዚህ ቦታ ላይ ቀጥታ ግን ጣዖትን ከማምለክ፣ እግዚአብሔርን ካለማምለክ፣ ለጣዖት ከመስገድ፣ እግዚአብሔርን ካለማክበር፣ እግዚአብሔርን ካለመከተል ጋር በተያያዘ መልኩ የሚመጡ ኃጢአቶችንም ያሳያል። የአባቶችን ኃጢአት ይላል። የአባቶችን ኃጢአት በልጆች ላይ የማመጣ ነው የሚለው፣ እስከ አራት ትውልድ ድረስ የማመጣ ይላል። ይሄ በአስርቱ ትእዛዝ ውስጥ ከተካተቱ ነገሮች አንዱ ነው። የአራተኛ ትውልድን በደል ማወቅ ያስፈልጋል። የአራተኛ ትውልድ በደል ማወቅ ምናልባት እኔ ከእናት ከአባቴ ጋር ስወለድ በእናቴም በኩል በአባቴም በኩል እኔ አራተኛ ትውልድ ሊሆን ይችላሉ። ከኔ በላይ አባቴ አለ፣ አያቴ አለ፣ ቅድመ አያቴ አለ። ቅድመ አያቴ አንደኛ ቢሆን፣ አያቴ ሁለተኛ ቢሆን፣ አባቴ ሶስተኛ ቢሆን፣ አራተኛ እኔ ደግሞ አራተኛ ሊሆን ይችላሉ። እስከ አራት ትውልድ ድረስ በዚህ መልኩ ልናሰላው እንችላለን። የትውልድ ሀረግን ስናስብ እስከ አራተኛ ትውልድ ድረስ አንደኛው ትውልድ ከኔ በኋላ ደግሞ የሚመጣው ትውልድ ደግሞ በእኔ ጋር የተጀመረው ሁለት፣ ሶስት፣ አራት እያለ ሊሄድ ይችላል። ይሄ ከ generation እስከ generation የሚተላለፉ ነገሮች በሰው ሕይወት ውስጥ ሊከሰቱ የሚችሉ ነገሮችን ልናያቸው እንችላለን። ምናልባት በክርስቶስ ከሆንም በኋላ ማናቸውም የበደል የእናት የአባት የዘር ግንድ በደሎቻችን በእኛ ላይ አይሰሩም፣ ላይሰሩም ይችላሉ ብለን ልናምን የምንችልባቸው ነገሮች ይኖራሉ። ከደህንነት አንጻር በመስቀል ክርስቶስ ከሰራው ስራ አንጻር ከደህንነት አንጻር ማናቸውም ነገሮች በእኛ ላይ አይሰሩም። በክርስቶስ አዲስ ፍጥረት ነን። መጽሐፍ ቅዱስ እንደሚባለው አዲስ ፍጥረትን ያን የሕግ እርግማን እግዚአብሔር በክርስቶስ መስቀል ስራ አፍርሶታል። በደህንነት አቅጣጫ ከአያቴ ከቅድመ አያቴ ከአባቴ ከዘሬ ጋር የተያያዘ ነገር እኔን የእግዚአብሔር መንግስት እንዳልገባ እንዳልወርስ ደህንነቴን ሊነካ የሚችል ነገር የለም። በትክክል በክርስቶስ ዳግም ተወልጄ የእግዚአብሔር ልጅ ከሆንኩ በኋላ ይሄ አንዱ መታየት ያለበት እውነታ ነው። ግን በዚች ምድር ባለ የህይወት ስርዓት ውስጥ ግን፣ በዚች ምድር ባለ ኑሮ ውስጥ ግን፣ በዚች ባለ ምድር ባለ ስኬት ውስጥ ግን፣ በዚች ምድር ባለ ፍሬያማነት ግን፣ በዚች ምድር ባለ ነገር ውስጥ ግን ከዚህ ከቤተሰብ ጋር ተያያዙ ነገሮች የራሳቸው አሻራ አስተዋጽኦ ሊኖራቸው እንደሚችሉም ደግሞ ልናስብ እንችላለን። ስለዚህ የአራተኛውን ትውልድ በደል ማወቅ ሲባል አንዳንዶቻችን ከራሴ በደል ውጪ ከራሴ ጥፋት ውጪ አባቴም ጋር ሄጄም መጠየቅ የለብኝም፣ ማወቅ የለብኝም። አባቴ ማንም ሊሆን ይችላል፣ ምንም ሊሆን ይችላል፣ ምንም አድርጎ ሊሆን ይችላል፣ ማንም ምንም አሰርቶ ሊሆን ይችላል። እሱ እኔን አያገባኝም፣ በክርስቶስ እኔ አምልጫለሁ፣ አዲስ ሰው ነኝ ብሎ ሰዎች ያስባሉ፣ እንደዛ ይናገራሉ። ግን አባታችን ማን ነው? አባታችን ማወቅ ይጠቅማል። አባታችን ማን ነው? እናታችን ማን ናት? አያቶቻችን ማን ናቸው? ቅድመ አያቶቻችን ማን ናቸው? የእናት ወገን፣ የአባት ወገን አባቶቻችን ማን ናቸው? ቅድመ አያቶቻችን ማን ናቸው? ማወቅ ይጠቅማል። ምን አገባኝ፣ ማን ቢሆኑ ምን ቢያደርጉ አይመለከተኝም የምን ልኖር ይችላል። አይመለከተኝም። በቃ ምንም ቢያደርጉ፣ ምንም ቢበድሉ፣ የፈለገ ነገር ቢያደርጉ፣ ድሃ ቢያፈናቅሉ፣ ድሃ ቢያስለቅሱ፣ ድሃ እንደፈለገው ቢያደርጉ፣ በነበረበት የቅድመ አያት ዘመን ላይ የፈለገ ነገር ቢያደርጉ፣ ባሪያ ቢሸጡ፣ ቢያስተዳድሩ፣ ምንም የፈለገ ነገር ቢያደርጉ የእነሱ ነገር አይመለከተኝም። በሕይወቴ ላይ ሊያደርግ የሚችለው ተጽዕኖ የለም። ላስብም እና ላውቀውም አልፈልግም። ባውቀውም ምንም ትርጉም የለውም ልንል እንችላለን። ማንኛውም ነገር በክርስቶስ ተወግዷል። በእኔ ጥፋት ብቻ እጠየቃለሁ የሚሉ አስተሳሰቦች አሉ። አስተሳሰብ ነው፣ አመለካከት አለ። በሰው በእኔ ጥፋት ብቻ ነው መጠየቅ ያለብኝ። እኔ አዎ በእኔ ጥፋት ነው የምጠየቀው ቀጥታ። ግን ከኔ የቀደሙ የአባቶቻችን አያቶቻችን ቅድመ አያቶቻችን በደል፣ አመፃ እሱ በእኛ ሕይወት ውስጥ እነሱ በሕይወት ባይኖሩም እነሱ ቀጥታ እያደረጉ እንዳሉ ባናቅም በእኛ ሕይወት ውስጥ ተጽዕኖ እየፈጠረ ሊፈጥር ይችላል። በእኛ ሕይወት ውስጥ ላይ እኛ ኃላፊነት ወስደን በደላቸውን እና ጥፋታቸውን አውቀን ሰምተን ተረድተን እና ኃላፊነት ወስደን ንስሐ መግባት ስለነሱ ወክለን ንስሐ መግባት አይገባንም ይሁን? ንስሐ መግባት የሉም በሕይወት። አንዴ በዚህ በኢሲኤ በኩል ያሉ የተለያዩ ክርስቲያን ህብረቶች ጋር በተያያዘ ናሽናል ሆቴል አንድ ጊዜ የተዘጋጀ ፕሮግራም ነበር። በዛ ስለ ፈርዖን በደልና ጥፋት እብሪተኝነት ንስሐ ይገባ ነበር። ንስሐ ያስገቡ ነበር። ከዛ ከውጭ የመጡ የጸሎት ማላጅ አገልጋዮች ለምንድን ነው? ፈርዖን ወደ እግዚአብሔር መንግስት ፈርዖንን ለማስገባት አይደለም። ፈርዖን 1000 ዓመት በፊት በህይወት የለም። ግን የፈርዖንን በደልና ግፍ እስራኤል ወደ እግዚአብሔር እንዳትመጣ ምክንያት ይሆናል ብሎ ንስሐ እስራኤልን እግዚአብሔር እንዲጎማ ነው ግብፅን እግዚአብሔር እንዲጎበኛት ግብፅን እንዲጎበኛት ከፈርዖን ጀምሮ ያሉትን ኃጢአቶችን ይቅርታ እንደሚጠይቁ አይቻለሁ። የገባቸው ነገር ቢኖር እንደሆነ እናስባለን። ይሄ የአባቶችን በደል የአባቶችን ኃጢአት ወደ ኋላ ተመልሶ ይቅር በለን፣ ማረን፣ አባቶች በድለዋል፣ የቀደሙ አባቶች በድለዋል ብለን በእግዚአብሔር ፊት ምሕረት መጠየቅ መጽሐፍ ቅዱሳዊ እንደሆነ ማየት እንችላለን። ነህምያ 1:6 ላይ እኔና የአባቴን ቤት በድለናል ያለው። እኔና የአባቴን ቤት በድለናል። ነህምያ ቅጥሩ ከፈረሰ በኋላ መሳቂያ መሳለቂያ ከሆኑ በኋላ አናኒ የተባለው መጥቶ ወንድሙ ከነገረው በኋላ በእግዚአብሔር ፊት ግን አያሌ ቀናት ይጾም ይጸልይ ነበር። በዚያ ጾም ጸሎት ውስጥ በንስሐ ካቀረባቸው ነገሮች አንዱ እኔና የአባቴ ቤት በድለናል፣ እኔና የአባቴ ቤት በድለናል፣ በድለናል። የአባቱን ኃጢአት የቀደመውን ኃጢአት ቅጥሩን ከመስራቱ በፊት ተሐድሶ ያን ቅጥርን የማደስ ተሐድሶ እና ስኬት ከመምጣቱ በፊት ግን የቀደሙ በደሎችን የቀደሙ ጥፋቶችን ያ ቅጥር የፈረሰው በቀደሙ አባቶችን በደል ጭምር ሊሆን እንደሚችል ስለሚያስብ ነው። 70ው ዓመት ጉብኝት ከመሆኑ በፊት በምርኮ ምድር ያለው ዳንኤል 9:16 ላይ ይጾም ይጸልይ ነበርና ጌታ ሆይ ስለ ኃጢአታችንና ስለ አባቶቻችን በደል ኢየሩሳሌምና ሕዝብህ በዙሪያችን ላሉት ሁሉ መሰደቢያ ሆነናልና እንደ ጽድቅ ሁሉ ቁጣና መዓት በከተማ ከኢየሩሳሌም ከቅዱሱ ተራራ እንዲመለስ እለምናለሁ። በዚህ የልመና ጩኸት ውስጥ ስለ ኃጢአታችንና ስለ አባቶቻችን በደል፣ ስለ አባቶቻችን በደል ስል የኋላውን ነው። የኋላውን አባቶችን በደል ነው የሚያሳየው። ስለ እስራኤል አባቶች፣ ስለ እስራኤል ሽማግሌዎች፣ ስለ እስራኤል መሪዎች፣ ስለ ቀደሙ መሪዎች፣ እስራኤልን ስለመሩ አባቶች በድለናል። እኛ ስለ ኃጢአታችን ስል በወቅቱ ስላሉ፣ በወቅቱ ስለሚመሩ፣ በወቅቱ እስራኤልን ወክለው በምርኮ ምድርም በተለያየ ምድርም ያሉ እስራኤል ቦታም ያሉ ስለነሱ ነው። ስለ አባቶቻችን ግን ስለቀደሙ አባቶች በየትኛውም ሁኔታ እስራኤልን መርቶ ሊሆን ይችላል። በእነሱ ጥፋት ምክንያት ያ እንደመጣ በሚያስብበት እውነት በደልና ኃጢአትን እግዚአብሔር ይቅር እንዲል ዳንኤል ሲለምን እንመለከታለን። ስለዚህ የአባቶቻችን በደል ጭምር ይናዘዙ ነበር። የአባቶቻቸውንም ኃጢአት በደል ይናዘዙ ነበር። ስለዚህ ድሆችን ተግቶ ባለቀሱበት ሁኔታ ያደግንን እንሆን? ተግቶ የገፉበት፣ ተግቶ ያሳደዱበት፣ ድሆችን ያስለቀሱ ቅድመ አያቶቻችን አባቶቻችን ውስጥ ያደግን ይሁን? ምንድን ነው ያደግነው ማወቅ በጣም ጥሩ ነው የሚሆን። እኔ አባቴን አያቴን ቅድመ አያቴን ቁጭ አድርጌ አባቴ በሕይወት እያለ ለዓመታት በተለያየ ጊዜ ጠይቄያለሁ። በቤተሰባችን ውስጥ ያለ በደል ቢኖር ግፍ ቢኖር እና ያገኟቸው ነገሮች ማስረጃ ይዤ በእግዚአብሔር ፊት ንስሐ ገብቻለሁ። ማረኝ፣ ይቅር በለኝ ጌታ ሆይ ይቅር በለኝ። ድሃ በቤታችን በአያቶቻችን በአባቶቻችን ተበድለዋል። ድሃ አዝኗል። ድሃ አልቅሷል። ድሃ ተገፍቷል። ድሃ በብዙ ነገር ተገፍቷል። ማግኘት ያለብኝ ነገሮችን ያገኘኋቸው ነገሮች አሉ። አንድ በአንድ እንደዚህ ብዬ መዘርዘር ቢያቅትም ግን ልታገኙ ይገባል። ንስሐ ስትገቡ ወገኖች አይሰራም ብሎ እንዲሁ በደፈናው ከማለት ይልቅ ያ የቀደመው ግፍ መጥቶ ዘርኛ ልናጭድ እንችላለን እስከ አራተኛ ትውልድ የሚለው ነገር ወደኛ አይሰራም፣ የብሉይ ኪዳን ሀሳብ ነው ልንል እንችላለን። አይሰራም የሚሉ ይበዛሉ። አይሰራም no ስለ ቤተሰብ፣ ስለ ዘር ግንድ፣ ስለምን ኃጢአት፣ በደል፣ መርገም፣ curse ምናምን እንዳታውሩብን፣ ምንም አታንሱ። በክርስቶስ ነፃ ነን። በክርስቶስ አርነት ወጥቻለሁ። በክርስቶስ ተፈውሻለሁ። በክርስቶስ ንጹሕ ነኝ። በክርስቶስ እንደዚህ ነኝ የሚሉ እሳቤዎች አሉ። አዎ በክርስቶስ ነፃ ነን ከደህንነታችን አንጻር ግን ቤተሰቦቻችንን መልሰን check ማድረጉ አይጠቅምም። ማነው ይቅርታ፣ አይጎዳንም። በደርግ ጊዜ ካድሬ ሆኖ ሁለት እግዚአብሔር የለም ብሎ የሚያስተምሩ ጓደኛሞች ነበሩ። ሁለቱም እግዚአብሔር የለም ብሎ የሚያስተምሩ ናቸው በነበረው ስርዓትና ርዕዮተ ዓለም። እና እነኚህ ሰዎች መካከል አንደኛው ወደ ጌታ መጣ። ወደ ጌታ መጣ፣ ተለወጠ። ያኛው አሁንም በካድሬ ሆኖ እግዚአብሔር የለም በሚል ትምህርት ላይ ራሱን እንዳሰረን ያለው እዛው ነው ያለው። እና ጓደኛውን አገኘው። አንተ አብረን እግዚአብሔር የለም ብለን ስናስተምር የነበርን ዛሬ ደግሞ እግዚአብሔርን ትሰብካለህ እና ለምንድን ነው ራስህን የምትለዋውጠው ብሎ ይጠይቀዋል። እና ጓደኛው ምን አለ?
አንድ ነገር በጣም logic የሆነ ነገር ነገረው። እኔ እግዚአብሔር አለ ብዬ እየተከተልኩ ነው። እኔ እግዚአብሔር አለ ብዬ እየሰበኩ ነው። እኔ እግዚአብሔር አለ ብዬ እያወራሁ ነው። እኔ እግዚአብሔር አለ ብዬ አምኛለሁ። ግን በኋላ ላይ እግዚአብሔር ባይኖርም አለ ያልኩት ባይኖርም አልጎዳም አለ። አንተ ግን እግዚአብሔር የለም ብለሃል። እስከ መጨረሻው እግዚአብሔር የለም ብለህ ብትጸና የለም ያልከው እግዚአብሔር ቢኖር የት ትገባለህ አሉ። ታላችሁ የለም ያለው ሰው ቢኖር ይጎዳል፣ አለ ብሎ የሄደ ሰው ባይኖር አይጎዳም እንደማለት ነው። እግዚአብሔር ግን ለዘላለም ነው። እግዚአብሔር አለ። አሁንም በቤተሰብ ውስጥ ተያይዞ የመጣው ነገር በእኔ ላይ አይሰራም ብሎ ከመናገር ይልቅ ሊሰራ ይችላል። በምን መልኩ ሊሰራ ይችላል? እንዴት ልከላከል እችላለሁ? እንዴት ልረዳ እችላለሁ? የኔ ኑሮ ህይወት ዘመኔን ኑሮዬን አፌክት ሊያደርግ ይችላል ወይ? ተጽዕኖ ሊፈጥር ይችላል ወይ? ካላወቅኩኝ ካልነቃውም ይችላል ወይ የምንላቸው ነገሮች ልናይ ይገባል። ምንድን ነው በጣም ማሰብ ያስፈልጋል። እና አንዳንዴ የባላባት ዘር ነኝ ብሎ ላያስኮራን የሚችል ታሪክ ሊኖር ይችላል። ላያስኮራን ይችላል። እና የባሪያ ንግድ፣ የባሪያ ፍንገላ፣ የባሪያ ማስተዳደር ስር የነበረ ቤተሰብ ሊሆን ይችላል። አያቶች ቅድመ አያቶቻችን የባሪያ ነጋዴዎች ሊሆኑ ይችላሉ። ባሪያ የሚሸጡ የሚለውጡ፣ ሰውን እንደ እንስሳ ገበያ ወስዶ የሚሸጡ ሊሆኑ ይችላል። ሰው ክቡር ሰው ከዚህ በላይ ተብሎ ከዚህ በላይ ተብሎ ሰው የሚሸጡ የሚያሸጡ ሰውን አፈናቅለው ወስደው በዚያን ጊዜ በነበረው ምናልባት በነኛ ጊዜ የአፄው የፊውዳሉ በሚባለው የኢትዮጵያ ዘመን ላይ ዛሬ ሰዎች ታግተው ይወሰዳሉ ወይ ሰዎች ታግተው ሲወሰዱ ገንዘብ እንዲከፍሉ ተደርጎ ይመለሳሉ፣ አሊያ ደግሞ ይገደላሉ። ሰዎች ይታገታሉ። ግን የዛን ጊዜ የሚታገቱ የዛን ጊዜ ደግሞ ወገኖች የዛን ጊዜ የሚታገቱ ሰዎች ታፍሶ የሚሄዱ ሰዎች ተጠልፎ የሚሄዱ ሰዎች ለባሪያ ነው የሚሸጡት፣ ለባሪያነት የሚሸጡት በብዙ አቅጣጫ ሊሆን ይችላል። ስለዚህ በዚያ ውስጥ የተሳተፉ ቅድመ አያቶቻችን ሊኖሩ ይችላል። ዛሬ ምናልባት ብዙዎቻችን ብናስብ የዛን ጊዜ በአፄው ዘመን ውስጥ በነበሩበት ጊዜ ባላባት ተብሎ በብዙ ነገር ውስጥ የነበሩ ሰዎች አሁን ልጆቻቸው እንዴት ናቸው? ውጤታማ ናቸው ወይ? ስኬታማ ናቸው ወይ? ወደ ጌታ ቤት መጥተውም ስኬታማ ናቸው ወይ? ኑሯቸውን ተመቻቸ ነው ወይ? ረጅም ዕድሜ ይኖራሉ ወይ? አእምሯቸው ጤነኛ ነው ወይ? ነግደው ያተርፋሉ ወይ? በአመራር ላይ ፊተኛ ናቸው ወይ? ስኬት እነሱ ጋር አለ ወይ? በረከት እነሱ ጋር ማየት ያስፈልጋል። መፈተሽ ያስፈልጋል። ማወቅ ያስፈልጋል። ግፍና በደል በትውልድ መካከል ተጽዕኖ እንደሚፈጥርና እንደማይፈጥር በሰዎች ሕይወት ውስጥ ማየት አለብን። ትላንትና በግፍ የነበሩ ቤተሰብ ልጆች ዛሬ ምንድን ናቸው? ዛሬ በግፍ ብዙ ነገር እየሰሩ ያሉ አሉ፣ እያፈናቀሉ ያሉ፣ በድሃ ላይ እየነገዱ ያሉ፣ ድሃን የሚያስለቅሱ አሉ። ድሃ በብዙ አቅጣጫ በእነሱ የሚገፋባቸው ልጆች ሰዎች አሉ። እነሱስ ነገ ምንድን ነው የሚሆኑት? ልጆቻቸው ምንድን ነው የሚሆኑት? የልጅ ልጆቻቸው ምንድን ነው የሚሆኑት? ይሄ ነገር ወደ ልጅ ልጅ የሚተላለፍ ነገር አይደለም ወይ? ግፍ አይተላለፍም ወይ? በደል አይተላለፍም ወይ? የአባቶችን ኃጢአት ወደ ልጆች ማመጣ እኔ ነኝ ነው የሚል ያለው። የአባቶች ኃጢአት ወገኖቼ ሊመጣ አይችልም ወይ? ይሄን በጣም ራሳችንን ልንጠይቅ ልናስብ ይገባል ብዬ አስባለሁ። ራሳችን ልንጠይቅ ልናስብ፣ በድሃ ለቅሶ የተገባ ቤት ውስጥ የምንኖር ቢሆን፣ በድሃ ለቅሶ እናንተ የምትኖሩበት ቤት ከድሃ በተነጠቀ መሬት ላይ ያደግን ሰዎች ሊኖር ይችላል። መሬት ይኖረናል፣ ግን ከድሃ የተነጠቀ ሊሆን ይችላል። የተነጠቀ ሊሆን ይችላል። በጉቦ ቤተሰብ በጉቦ ድሃን ባፈናቀለ፣ ድሃን ፍትህ ያዛባ፣ ድሃን ነገር ያስጨነቀ በጉቦ ቤተሰብ እና ጉቦኛ ቤተሰብ መካከል የሀብታም ልጅ የተባለ ሊሆን ይችላል። በጣም የሀብታም ልጅ የሀብት ክምችት ያለን ግን ከጉቦ ጋር የተያዘ ህይወት ውስጥ ያለ ቤተሰብ ውስጥ ያደግን ልንሆን እንችላለን። ወገኖች ለድሃ ከተላከው ገንዘብ ነጥቀን የወሰድን ሰዎች የወሰዱ ሰዎች ቤተሰብ ሊሆን እንችላለን። እግዚአብሔር ያያል። እግዚአብሔር ይመለከታል። እግዚአብሔር በትውልድ መካከል ያያል።
የኛ ሀብት የቤተሰባችን ሀብት በጽድቅ መሰረት ላይ የጸና ነው ወይ? በጽድቅ መሰረት ላይ የጸና ነው ወይ? ቤታችሁ የጸና ነው ወይ? ከጀርባ ምንም የለበትም ወይ? ምናልባት ከትልልቅ ሰዎች ብዙ ነገር አግኝቶ ሊሆን ይችላል። ግን ትልልቅ ሰዎች የተቀበሉት ጉቦ፣ ከትልልቅ ሰዎች የወሰዱት ነገር ድሃን አልበደሉም ሊሆን ይችላል። ከሀብታም የወሰዱ ሊሆን ይችላል። ግን የድሃ ፍትህ ነው የሚዛባው። ለድሃ የሚደርሰው ነው የተወሰደው። የሚገባው ፍትሐዊውን ነገር ነው የሚያሳጣው ወገኖቼ። ስለዚህ ምንድን ነው ይሄን በጣም ልናይ ልናስብ ይገባል። እና ሞት የሚያስከትል ሀብት ውስጥ አድገን ልንሆን እንችላለን። ሞት የሚያስከፍል በእግዚአብሔር እይታ ሞት የሚያስከፍል ዋጋው ከባድ ሊሆን ይችላል። ዋጋው ከባድ ሊሆን ይችላል። ሕዝቅኤል 18 ላይ ወገኖች መጽሐፍ ቅዱስ እንደዚህ ይላል። ሕዝቅኤል 18 እነሆም ልጅ ቢወልድ እርሱም አባቱ የሰራውን ኃጢአት አይቶ ቢፈራ እንዲህም ባይሰራ፣ በተራራ ላይ ባይበላ፣ ዓይኖቹም ወደ እስራኤል ቤት ጣዖታት ባያነሳ፣ የባልንጀራውን ሚስት ባያረክስ፣ ሰውንም ባያስጨንቅ፣ መያዣውን ባይወስድ፣ ባይቀማም፣ ከእንጀራውም ለተራበ ቢሰጥ፣ ለተራቆተም ልብስን ቢያለብስ፣ እጁንም ድሃን ከመበደል ቢመልስ፣ አራጣናን ትርፎችንም ባይወስድ፣ ፍርድንም ቢያደርግ፣ በትእዛዜም በሄዱ እርሱ ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም። በአባቱ ኃጢአት አይሞትም። እንግዲህ በዚህ ልጁ ቢመለስ፣ ልጁ ንስሐ ቢገባ፣ ልጁ ባያስጨንቅ፣ ልጁ ተግባራዊ ምላሽ ቢኖረው፣ ልጁ በአባቱ መንገድ ካልሄደ፣ ልጁ በመልካም መንገድ ከሆነ በአባቱ ኃጢአት አይሞትም ነው እያለ ያለው። ብዙዎቻችን ሳናግን የአባቶቻችንን በደልና ኃጢአት እየደገምን ከሆነስ፣ ብዙዎቻችን ስለ አባቶቻችን ንስሐ መግባት እየገባን ልክ አይደለም ማለት እየገባን ልክ ማለት አይደለም ማለት አቅቶስ ቢሆን፣ በሕይወት ይኖራል ማለት በአመፃ ከቀጠልን ምን የሚያደርግ ነው? ሞትን የሚያመጣ በደል እንደሆነ ልናይ እንችላለን። ሞትን የሚያመጣ በደል፣ ጥፋትን የሚያመጣ በደል እንደሆነ ልናይ እንችላለን። አንድ ወዳጄ አሁን በሕይወት የለም እና አባቱ ደግሞ በደርግ ወቅት ስልጣን የነበራቸው ብዙ ሰው በቀላሉ ያስገደሉ፣ ብዙ ሰው በመግደል የሚታወቁ፣ መረሸን በቃ ሱስ የሆናቸው አይነት ኃይለኛ አባት ታላቅ ልጅ ነው። እና ያ ልጅ ደግሞ በጣም ብዙ ነገር አልተሳካለትም። በጌታ ነው ይጸልያል፣ ግን በአመራር አልተሳካለትም፣ በስራ አልተሳካለትም፣ በብዙ ነገር አባቱ አስደንጋጭ ነው፣ ልጁ ደንጋጭ ነው። አባቱ አስፈሪ ነው፣ ልጁ ፈሪ ነው። አባቱ ተሰሚ ነው፣ ልጁ ማይሰማ ነው። እና ጌታን ይወዳል፣ ጌታን ይፈራል፣ በጌታ ፊት ይጸልያል፣ በጌታ ቤት ይተጋል። ግን ስኬት ፍሬ የሚባል ነገር በህይወቱ ላይ አይታይበትም። በብዙ መልኩ ወገኖቼ ስኬታማ ያልሆነ ሰው ነው። ምንድን ነው ይህ ሰው ሁል ጊዜ በእንደዚህ መልኩ ከጉስቁልና ወደ ጉስቁልና፣ ከችግር ወደ ችግር፣ ከመናቅ ወደ መናቅ ነው እየሄደ ያለው ጌታን ይዞ በክርስቶስ ሆኖ ብዬ ሳስብ፣ ይሄ ሰው የአባቱን በደል የአባቱን ኃጢአት፣ አባቱ መጨረሻ ላይ ራሱን ያጠፋው አባቱን በደል አባቱን ኃጢአት ይቅር ማለት አለበት። ንስሐ መግባት አለበት። ኃላፊነት ወስዶ አባቴ በድሏል፣ አባቴ ሰው ገድሏል፣ አባቴ እንዲህ አድርጓል፣ አባቴ አስጨንቋል፣ አባቴ ድሃ አፈናቅሏል፣ አባቴ እንዲህ አድርጓል ብሎ ንስሐ መግባት አለበት። ኃላፊነት ወስዶ ንስሐ መግባት አለበት። አባቱ በሕይወት ባይኖርም ብዬ ቁጭ አድርጌ ጸልዬ ነገርኩት። አባቴን እወደዋለሁ፣ በአባቴ እንዳትመጣብን፣ ስለ አባቴ የምገባው ንስሐ የለም፣ አባቴን እወደዋለሁ አለ። ንስሐ ግባ ስለው እና በኋላ ላይ ወገኖቼ ነገርኩት። በምንም ሁኔታ ከአባትህ ጋር ያለው ነገር ንስሐ ገብተህ አባትህ ትክክል እንዳልሆነ አምነህ ንስሐ ገብተህ ራስን ካላስተካከል እዚች ምድር ላይ ፈጽሞ ከባድ ሁኔታ ውስጥ ልታልፍ ትችላለህ ብዬ አልኩት። እና በጣም የሚገርመው ግን ያ ሰው በኋላ ላይ ብዙ ነገሮች ተበላሹበት፣ በብዙ ነገሮች ተበላሹበት እና የአባቱም ራሱ እንዳጠፋ እሱ ከሶስተኛ ፎቅ ላይ ራሱን ለማጥፋት ራሱን ወረወረ።
አጋጣሚ በመቀመጫው በኩል ወድቆ spinal cord ኡ ብቻ ተሰብሮ፣ ጀርባ አጥንቱ ብቻ ተሰብሮ ለአንድ ዓመት ሆስፒታል ተኝቶ ወጥቶ የተወሰነ ዓመታት በዊልቸር እየተገፋ ወደ ጌታ ሄዷል። ያለፈው ነገር አይከተለንም ልንል አንችልም። አይከተለንም፣ አይመለከተኝም፣ ያለፈው ነገር አይመለከተኝም ማለት አይቻልም። ያለፈ ነገር ሰዎች ምንም አይሰራም ብሎ ያስባሉ። ከዚህ ይልቅ ግን በእግዚአብሔር ፊት ምንድን ነው አባቴ የሰራው ነገር፣ እናቴ የሰራቸው፣ አያቴ የሰራው ምንድን ነው? ንስሐ መግባት፣ ሌላ ምንመልሰው ነገር የለም። እነሱን እግዚአብሔር መንግስት ውስጥ አናስገባቸው፣ ደህንነት አያገኙም። ግን እግዚአብሔር ሕያው ነው፣ ቃሉ ሕያው ነው፣ የቃሉ ባለቤት ሕያው አለ፣ ጻድቅ ፈራጅ አለ። እግዚአብሔር ሆይ ይቅር በለኝ። ማናችሁ? አያታችሁ ማን ነው? አባታችሁ ማን ነው? ማን ነው? ሲቆም በሉና ፈትሹ፣ እወቁ፣ ተረዱ። ከዛም በኋላ ንስሐ እንግባ፣ እግዚአብሔር ይቅር እንድል፣ እግዚአብሔር ይቅር እንድል። ከግለሰብ እስከ ሀገር በድሃ በችግረኛ ጉዳይ ንስሐ ያስፈልጋል። ግን መጀመሪያ ራሳችን እንመልከት። አገራዊ ንስሐዎች ያስፈልጋሉ። በኢትዮጵያ ምድር ላይ ድሃ የተገፋችበት ምድር ናት። ድሃ ያለቀሰበት ምድር ነው። ድሃ ያዘነበት ምድር ነው። ድሃ የተፈናቀለበት ምድር ነው። ድሃ የተጎሳቆለበት፣ የተጨቆነበት፣ ጥቂት ሰዎች ብቻ የድሃውን ሀብት የወሰዱበት፣ ብዙ ሰዎች በድህነታቸው የቀጠሉበት አገራዊ ንስሐ የሚያስፈልግበት ሁኔታ ላይ ነው ያለ ነው። አገራዊ ንስሐ ያስፈልጋል። በዚህ ጉዳይ አገራዊ ንስሐ ያስፈልጋል፣ መመለስ ያስፈልጋል። ይሄ እንዳለ ሆኖ ግን እንደ ግለሰብ ንስሐ መግባት አለብን። አባቴ ማን ነው? አያትሽ ማን ነው? ሴት አያትሽ ማን ናት? አያታቸው ማን ነው? እንዴት ነበረ? ደግ ነበሩ? ርኅሩህ ነበሩ? ጨካኝ ነበሩ? አንዳንድ ጊዜ ጨካኝነት እንደ ጀግንነት ይቆጠራል። ወገኖቼ፣ በብዙ ሰዎች ሰዎችን ጨቁኖ ኃይለኛ የሆኑ የኖሩ ያለፉ ሰዎች፣ ምናልባት አንዳንዶቻችን ደግሞ እየተገፋን ያደግን ልንሆን እንችላለን። እየተገፋን ያደግን ልንሆን እንችላለን። ስለዚህ እግዚአብሔር ፊት ንስሐ ልንገባ ልንመለስ ይገባል። ንስሐ ስለነሱ መግባት አለብን። እግዚአብሔር ባርካችሁ። ስለ ድሆች ጩኸት ፕሮግራም በኤልሻዳይ ቴሌቪዥን ኔትወርክ ተከታታዮች እግዚአብሔር ዘመናችሁን ይባርክ። በሚቀጥለው ፕሮግራም እስክንገናኝ ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።